Entertainment.
ሰላም ጤና ይስጥልን፣ እንዴት ናችሁ? ክቡራትና ክቡራን፣ ሄኖክ ነኝ። በዛሬው ንግግሬ ስለ ህልም እናወራለን። ህልም ማለት ምን ማለት ነው? ህልማችሁስ ምንድን ነው? ወዴትስ ልትደርሱ አስባችኋል? እንዴትስ ልታደርጉት ነው የሚለውን እንወያይበታለን። በዛሬው በህልም ጉዳይ ህልም ማለት ምን ማለት ነው? ህልም ማለት እኔ ልደርሰው ማስበው፣ ሙሉ life ኤን፣ ህይወቴን መስዋዕት አርግቼ ልደርስበት፣ እዛ ህልም ላይ ደግሞ ብዙ ስራ ልሰራ ማስበው ነገር ያ የኔ ህልም ነው። ህልም ማለት በህይወት ዘመናችሁ የምትለፉለት፣ እዚህ ቦታ ላይ ደርሳለሁ ብለህ ከዛ ነገር ምንም challenge ቢበዛባችሁ፣ ምንም ነገር ቢበዛላችሁ ልትደርሱለት የሚገባ ነገር ነው። በህይወት ውስጥ ብዙ ውጣ ውረዶች አሉ፣ ብዙ challenge ኦች አሉ። በህይወት፣ በትምህርት፣ በማህበራዊ ህይወት፣ በተለያየ የህይወት መንገድ ብዙ ነውና በተለያየ ቦታ ላይ ውጣ ውረዶችና ፈተናዎች ሊመጣባችሁ ይችላል። እናም ይሄን ማለፍ መቻል አለባችሁ። አንድ የማውቀው፣ ማለት ምንም የማውቀው አያስብልም፣ ኤለን መስክ እንትን ይላል፣ "Your plan is don't show world" ይላል። ምን ለማለት ፈልገ፣ ያንተን ፕላን ወይም እቅድ ለዓለም እንዳታሳይ፣ but your result show world፣ ያንተን ውጤት ለዓለም አሳየው ይላል። ምን በአጠቃላይ እንግሊዘኛውን ትቼ ሙሉ ሳብራራላችሁ፣ ስራህን ሳይሆን ውጤትህን ለዓለም አሳይ ለማለት ፈልጎ ነው። ምክንያቱም ዓለም የሚፈልገው ውጤትህን እንጂ ስራህን አይፈልግም። ይሄ ኤለን መስክ ብዙ ጊዜ ምን እንዳደረገ ታውቃላችሁ? ስራውን አላየንም እኛ፣ ምን ሲሰራ እንደነበረ፣ እንዴት እንደሰራው ምናምን አላሳየንም። ግን ውጤቱ ላይ ምንድነው ያሳየን? ፔፓልን ሰርቶ አሳየን። የመጀመሪያው ፔፓል ሰሪ እሱ ነው። ፔፓልን ለዓለም ያስተዋወቀው እሱ ነው። ግን ሲሰራ ሲለፋ እዛ ኮምፒውተር ላይ ተደፍቶ እነኛን ኮዶች እነኛ ምኖች ሲጽፍ እኛ አልነበርንም፣ አላየንም። ማንም በርታ ያለው አልነበረም። ምክንያቱም ብናየውም አናበረታታውም ነገር። እንደዚህ አይነት ትልቅ ስራ ሲሰራ ማንም የኛ ልጅ በርታ፣ እዚህ ትደርሳለህ የሚባል ከማህበረሰባችን አልፈጠረብንም፣ ከዓለምም አልፈጠረም። የሆነ ነቀፌታን ነው የምናተርፈው። እኛ ግን መበርታት መቻል አለብን። ስለ ዓለም ወሬ ሳይሆን ማሰብ ያለብን ስለ ህልማችን ነው። ዛሬ የቱ ጋር ልደርስ ነው ያሰብኩት? ምንድን ነው target ኤ? ያ ነገር ስለ ሰው ወሬ ፈልገን ሳይሆን መድረስ ያለብን፣ እኛ አንድን ነገር ነጥብ ማድረግ አለብን በህይወታችን። ያቺ ነጥባችን ላይ እስከምንደርስ ድረስ መልፋት መቻል አለብን። ያችን ማንም ኤለን መስክ ጭንቅላት ነው ያለው። ኤለን መስክ ማሰብ ነው የሚችለው። ኤለን መስክ እንደኛ ሰው ነው፣ ግን አድርጓል አይደል? እኛም ማድረግ እንችላለን። በቃ እሱ ማድረግ ከቻለ እኛም እንችላለን። ምክንያቱም እሱ ለእኛ ሳይነግረን ምንም ነገር አደረገ። ፔፓልን ሰራ አይደል? ያ ፔፓልን ደግሞ ሰርቶ ለዓለም አስተዋወቀ፣ ሸጠው። በትልቅና ትልቅ ቢሊየን ብር ሸጠው። ከዛ በኋላ የሚፈልገው ሰማይ ውስጥ መግባት ነው። ናሳን መሰረተና ሰማይ ውስጥ ገባ። በድጋሚ የሚፈልገው ህልሙ ናሳ መግባት ነበረ፣ ገባ። ከናሳም ገብቶ እዛ ተደሰተ። በምድር የተትረፈረፈ ሀብትን አካበተ። እሱ ሀብትን አይደለም አካበቱ መብቱ ነው። ሀብቱ ላይ ብቻ ሳይሆን ጉዳዩ ህልሙ ላይ መድረሱ። ምክንያቱም የሰው ልጅ የፈለክበት ላይ ብትደርስ የፈለክበት፣ ምክንያት አንተ ፍላጎትህ እናንተን መካኒክ ሆኖ አላ የልብህ ምኞት መካኒክነት ሆኖ አንተ ትልቅና ትልቅ ቢሊየን ብር በሚከፈል ስራ ውስጥ ብትሆን እንኳን አያረካህም። መቼም ደስተኛ አትሆንም። ምክንያቱም ልብህ የሚፈልገው፣ መንፈስህ የሚፈልገው ያን የመካኒክነት ሙያ ነው። ያንን ነገር ነው። አንተ software engineering መሆን ፈልገህ አንተ በግብርና ሙያ ውስጥ ብትሆን አትሰራውም፣ ስራው ታበላሸዋለህ። ምክንያቱም ያ ያንተ አይደለም። ወደ ህልም መጓዝ መቻል አለ። ያንን እንደ ድልድይ መጠቀም እንጂ ያንን ስራዬ ብለህ ልትይዘው አይገባም። ምንጊዜ ለህልማችሁ መትጋት ነው ያለባችሁ። ህልማችሁ ቀጥተኛ ህልማችሁ ማዳመጥ መቻል አለባችሁ። የኔ ህልም ምንድን ነው? የኔ ህልም የቱ ነው? መምረጥ መቻል አለባችሁ። ዝም ብላችሁ ከመሬት ተነስታችሁ ይሄ የኔ ህልም አይደለም፣ ይሄ የኔ ህልም ነው የምንለው ነገር አለ። በህይወታችን የሚያስፈልገን ምንድን ነው? በህይወታችን እኛ ልንደርስለት የሚገባው የኔ የሆነው ነገር ምንድን ነው? እኔ የምፈልገው ምንድን ነው የሚለውን ማወቅ መቻል አለባችሁ። የሰው ልጅ ችግሩ ይሄ ነው። የራሱን ህልም እንኳን መለየት የሚያቅተው ሰዓት ላይ ነው ያለነው። ይሄን መለየት መቻል አለባችሁ። ከዛ ለዛ ህልማችሁ go፣ በቃ ሂዱበት። እዛ ህልማችሁ ላይ ምንም አያቅታችሁ፣ እናንተ ትችላላችሁ። ከማንም እኩል ስለሆናችሁ ማለት ነው። ያን ህልማችሁ አሳኩት። ስኬትን በእጃችሁ አድርጉት። ማንም አያቅተውም። ማንም ይችላል። እኔም ለስኬቴ እየሮጥኩ ነው። እኔም ስኬቴ ላይ እንደምደርስ አምናለሁ። ምንም አያግደኝም። ከምንም ነገር እንትን አይደለም። ማንም አድርጎታል። ቶማስ ኤዲሰን ራሱ ስንቴ ነው በስንት ሙከራ ነው አምፖልን የሰራው። ግን ተስፋ ቢቆርጥ ኖሮ በተመለሰ ነበር። ግን እሱ እያሰበ የነበር ያችን አምፖል በራችልኝ አልበራችልኝ እያለ ነበር ሲሞክር የነበረው አይደል? ስንቴ ስንቴ በሰው ልጅ አይምሮ አስቡት፣ ስንቴ ነበር ሲቃጠልበት የነበረው። ከዛን ግን በስተመጨረሻ ያገኛት ያችን አምፖል አበራ። ዛሬ በየቤታችን የምናበራው የአምፖል መጀመሪያ የተሰራችው በቶማስ ኤዲሰን ነበር። አንድ አምፖል ነበረች የተሰራች። ዛሬ ግን በዲዛይን ተከፋፍሎ በተለያየ አይነት ዲዛይን እየተሰራች በዓለም መጥታለች። በየቤታችን ጓዳ ውስጥ ተሰቅሏል። ያቺ ውጤት የቶማስ ኤዲሰን ነች። እና ያችን ለማምጣት ብዙ ለፍቷል። እንግዲህ ያችን አምፖል ያመጣ ጭንቅላት የሰው ጭንቅላት ነው። ስለዚህ ያ ጭንቅላት ደግሞ እኛ ጋርም አለ። ማሰብ መቻል፣ በቃ እኛ እንችላለን ብለን ማሳመን። የሰው ልጅ ትልቁ ችግሩ ሳይኮ ላይ ትልቁ ምክንያቱም ሳይኮሎጂያችንን አንዴ አንችልም ብለን ካሳመንነው ትልቁ በሽታችን ይሄ ነው። በቃ ይሄን ማጥፋት መቻል አለብን። ይሄንን አንችልም የሚለውን ነገር ከላያችን ላይ ማስወገድ መቻል አለብን። ምክንያቱም የሰው ልጅ ስለሚችል ምንም ነገር ማድረግ ይችላል። በምድር ላይ ስንፈጠር እኛ ምድር ላይ እያለን ሁሉን ነገር ትችላላችሁ ተብለናል። ምክንያቱም ስንፈጠር የምድር ፍጥረት የፍጥረታት መጀመሪያ የሆነው አዳም በምድር ሲሰጠው፣ ምድር ስትሰጠው ሁሉን ግዛ ነው የተባለው። ሁሉም ያንተ ናቸው ነው የተባለው። ሁሉም ይገዙልህ ነው የተባለው አይደል? ግን እኛ ደግሞ በአስተሳሰባችን፣ እኛ ደግሞ ባለን አመለካከት ከኛ በታች እናደርጋቸዋለን። እስቲ አስቡት፣ የመስሪያ ቤትን ስራ፣ በየጓዳችንን ያለን ስራ ሲያቅተን ያን ስራ ከፍ እናደርገውና እኛ ከሱ በታች እንሆናለን። ለምን? ይሄ እኮ ተስፋ ስንቆርጥበት ነው ትልቁ። አያችኋ፣ እኛ አንችልም ስንል በቃ ግን ያን ነገር ማድረግ ያቺ target ኣችን ነች፣ አደረግናት። ልክ ህልማችን ላይ እንደዚህ ነው መጓዝ ያለብን። የሆነ point ታስቀምጣላችሁ፣ እዛ point ላይ መድረስ መቻል አለባችሁ። ምንም ነገር አያግዳችሁ። ምናልባት ብዙ ጊዜ ልትወድቁ ትችላላችሁ። ያ ውድቀታችሁ እኮ ትምህርት ነው። ያ ውድቀታችሁ እኮ በኋላ ደግሟትም ያችን አስተካክላችሁ ሌላ ውድቀት ብትወድቁ እንኳን ያኛው ሌላ ውድቀት ስለሚሆን እያስተካከላችሁት ነው የምትሄዱት። አያቅታችሁ። እናንተ ማንም ማንም አይደላችሁ። እናንተ እናንተ ናችሁ። የእናንተን ህይወት ማንም አይመራላችሁ። እህት ምናምን ምናምን ገለመኔ፣ ሁሉም የራሱን የራሱ ህልም አለው። ለራሱ ህልም ነው የሚሮጠው። ሁሉም የራሱ ዓለም አለው። ዓለም አንድ አይደለችም። በየሰው ጭንቅላት ብዙ ነች። ስለዚህ ሁሉም በየራሱ ነው የሚሮጠው። አንተም የራስህ ነው። ከተፈጠርክበት ጊዜ ጀምሮ የራስህ ህይወት ነው የሚጠብቅህ። የራስህ life ነው። ለራስህ life አንተ መሮጥ አለብህ። ግብህን አስተካክለህ ግብህን መምታት መቻል አለብህ። ምክንያቱም አንተ አያቅትህም። አንቺም ብትሆኝ አንተ አያቅታችሁም። ህልማችሁ ላይ መድረስ ትችላላችሁ። እኔ እደርሳለሁ፣ አያቅተኝም። ከማንም እኩል ነኝ። ማንም የሰራውን እኔም እሰራለሁ። ትልልቅ ባለሀብቶች የሰሩት ቢልጌትም ሆነ ማንም ቱጃሮቹ የሰሩትን ውጤት እኔ ማምጣት አያቅተኝም። ብር ነው፣ ስኬት ነው፣ ምን እንደምትፈልጉት ብር ትሰሩታላችሁ፣ አያቅታችሁም። ባታውቁት ነው እንጂ ጭንቅላታችሁ ላይ ትልቅ የቢዝነስ ሀሳብ አለ። ትልቅ ብር የተከማቸበት ነው። እናንተ ማሰብ መቻል ያለባችሁ ያን ጭንቅላታችሁ ውስጥ ያለውን ብር እንዴት አድርጌ ወደ ኖት ልቀይረው ብላችሁ አስቡ። እንዴት አድርጌ ወደ hard copy ነት፣ ወደ እጅ ተጨባጭነት ላድርገው፣ እንዴት ወደ ባንክ ውስጥ ልክተተው ብላችሁ አስቡ። እንዴት አድርጌ ይህን ጭንቅላቴ ውስጥ ያለውን ስራ ብር እንዴት አድርጌ ለሰዎች እኔም አግኝቼው ለሰዎች ተደራሽ ላድርገው ብላችሁ አስቡ። እንግዲህ የብዙ ሰው ተሞክሮ አውርቼላችኋለሁ። እንዴት በህይወት ተስፋ እንደማትቆርጡ፣ ለህይወት challenge ኦች እጅ እንደማትሰጡ ነግሬያችኋለሁ። እንግዲህ ከእንግዲህ ያለው የእናንተ፣ ምክንያቱም እኔ ለእናንተ ድልድይ ነው የምሆነው። እናንተ መሻገርም ያለመሻገርም የራሳችሁ ፋንታ ነው። የድልድዩን አቅም የምትፈትኑት እናንተ ናችሁ። ያ ድልድይ እኔን ያሻግረኛል፣ ያ ድልድይ ለእኔ ምን ያህል ይጠቅመኛል የምትሉት እናንተ ናችሁ። እኔ ለእናንተ ድልድይ ሆኜላችኋለሁ። እናንተ በዛ ድልድይ የመሻገር ፋንታ የእናንተ ነው። ምክንያቱም ነጋችሁ የምታስቡ ከሆነ ይሄንን ዛሬ እኔ የነገርኳችሁን በደንብ አስባችሁ፣ ዛሬ ላይ ምን እየሰራችሁ እንደሆነ አስባችሁ፣ አሁን አሁን ላይ የጀመራችሁት ነገር ምን እንደሆነ፣ ነገ ላይ ምን ደግሞ ልትጨምሩበት ማሰብ እንዳለባችሁ መገንዘብ መቻል አለባችሁ። ምክንያቱም ዛሬ አሁን አንተ የጀመርካት ስራ ነገ ላይ አንድ ነገር ጨምርባት። ነገ ላይ 1.5 ቢያንስ እንኳን ጨምርባት። አንድ መጨመር ቢያቅትህ 1.5 ጨምርባት። ምክንያቱም ህይወትን የተሻለ አድርጋት ከዛሬዋ ጨምርባት። ውጤትህ ላይም እንደዚህ ብትደርስ የአንተ ውጤት የፈለገ ይሁን፣ ለዛሬ መንደርደሪያ ግን አዘጋጅለት። ለዛሬ ውጤት መድረሻ ላይ መግፊያ ነገር አዘጋጅለት። ኤለን መስክ እኮ እሱ ፍላጎቱ ሰማይ ውስጥ ገብቶ በመንኮራኩር ሄዶ ሰማይ ውስጥ ገብቶ ጨረቃ ላይ ማረፍ። ግን መጀመሪያ የሰራው ምንድን ነው? PayPal ነው። PayPal ግን ሰማይ ውስጥ እኮ አላስገባው። PayPal ን ሰራ፣ PayPal ን ሸጠው በቢሊየን። ከዛ በኋላ ምንድን ነው የሰራው? ናሳን አቋቋመና በዛ ሄደ። አያ መጀመሪያ መገፍተሪያ የሰራው ምንድን ነው? PayPal ን ነበር። አንተም ልክ እንደዚህ የሚያበረታህን ነገር ስራ። ወደ ህልም የምትደርስበትን መንገዶች ሁሉ ተጠቀም። አጭርም ረጅምም ከሆነ የደረሰ በረጅሙም ቢሆን ተጓዙ። አንተ ብቻ ተስፋ አትቁረጥ። በምንም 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 ውጣ ውረዶች ተስፋ አትቁረጥ። በምንም ህይወት ተስፋ መቁረጥ ማለት የአንተ የመጨረሻ ድክመት እንደሆነ አስብ። ሰው ነህና ደግሞ ሁሉን ነገር ትችላለህ። የሚያቅትህ ነገር የለም። ማሰብ ትችላለህ፣ እንደሌሎቹ ሁሉን ነገር ትችላለህ። አንተ የሚያቅትህ ነገር የለም። ሄኖክ ነኝ። አመሰግናለሁ ስላዳመጣችሁ። ቻው ቻው።